بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله أما بعد። ሮብ በተለቀቀው የፍቅህ ትምህርት ዙሪያ አቂቃን የሚመለከቱ ጥያቄዎች በብዛት እየመጡ ነው። በተናጠል ከመመለስ ብዙ ሰዎች እየጠየቁ ስለሆነ ለሁሉም እንዲደርስ በማለት group ላይ መልቀቁ ይሻላል ብለን ነው። ሰባተኛው ቀን ለምንድን ነው የተገደበው? ለወንድና ሴት የሚታረዱ እንስሳት ለምንድን ነው የተለዩት? የወንዱ ተላጭቶ የሴት ፀጉር ለምንድን ነው የማይላጨው? አብዛኞቹ እንደዚህ አይነት ጥያቄዎች ናቸው። ከአሁን ቀደም በተደጋጋሚ እንደተባለው አላህና ረሱል አንድን ነገር ካዘዙ ለምን ተብሎ አይጠየቁም። በተለይ አላህ سبحانه وتعالى يفعل ما يشاء لا يسأل عما يفعل وهم يسألون። አላህ سبحانه وتعالى ስለሚያደርገው ነገር አይጠየቅም። የሰው ልጆች ግን ስለሚያደርጉት ነገር ለምን አደረጋችሁ ይባላሉ። ምክንያቱም አላህ سبحانه وتعالى የሚያደርገውን የሚወስነውን ነገር ሁሉ አሳምሮ ነው የሚያደርገው። መወሰን ያለበትን ነገር የሚገባውን ነገር ነው የሚወስነው። የሰው ልጆች ግን ያደረጉት ነገር ሁሉ ትክክል ነው የተሟላ ነው ማለት አንችልም። እንከንና ጉድለት ሊኖረው ይችላል። ስለዚህ አላህ ይጠይቃቸዋል። እነዚሁ ደግሞ የፈለጉትን ሁሉ ማድረግ አይችሉም። ምድር ላይ ያለ የተፈጠረ ነገር በሙሉ የአላህ ነው። አላህ ግን ሁሉ ነገር የራሱ ነው። ለምን አደረግክ ብሎ ስለ ራሱ ነገር አላህ ማንንም አይጠይቀውም። የወሰናቸውና ያደረጋቸው ነገሮችን በተሟላ መልኩ ስለሚደረጉ ማለት ነው። ሆኖም አንዳንድ ነገሮችን ሕክማቸውን ምክንያታቸውን ልናቅ እንችላለን። አልሐምዱሊላህ ደስተኛ ሆነን የበለጠ ደስተኛ ሆነን እናደርገዋለን። ሌሎችን ምክንያታቸውን ላናቀው እንችላለን። አላህና ረሱል ስላዘዙን ብለን እናደርጋለን። ሰባተኛውን ቀን በተመለከተ ዑለሞች በጥሩ ገድ ለማለት ነው ይላሉ። ተስፋ ለማድረግ ነው ይላሉ። ይህ ሰው ኢንሻአላህ የተወለደው ሕፃን ይኖራል። ሳምንቱ እንዳጠናቀቀው ሁሉ ወሩንም ያጠናቅቃል፣ አመቱንም ያጠናቅቃል። በሰላም በዓፊያ በሰላም ይኖራል ለማለት ነው ይላሉ። ሆኖም ረሱል በሰባተኛው ቀን ይታረዳል ስላሉ እናርዳለን ነው የምንለው። በሰባተኛው ቀን ይታረድ፣ በሰባተኛው ቀን ስም ይውጣለት ኢላ አኺሪ ተብሏል። ማታ ላይ ከተወለደ ምንቆጥረው ከመቼ ጀምረን ነው ይላሉ ዑለሞች። በዚህ ዙሪያ የተለያየ አስተያየት ሰጥተዋል። የተወሰኑት ከእኩለ ሌሊት በፊት ከሆነ የተወለደው የተወለደበት ቀን አንድ ተብሎ ይቆጠራል። መተለን እሁድ ማታ ላይ ቢወለድ ከእኩለ ሌሊት በፊት ከሆነ የተወለደው እሁድን አንድ እንለዋለን ይላሉ። ሌሎች ደግሞ የተወለደው ከእኩለ ሌሊትም በፊት ይሁን ከእኩለ ሌሊት በኋላ የሚቆጠረው ከሚቀጥለው ቀን ጀምሮ ነው ይላሉ። እሁድ ቢወለድ ሰኞ ነው የምንቆጥረው። እሁድ ማታ ላይ ከተወለደ ፀሐይ ከጠለቀች በኋላ ከሆነ የተወለደው ከሰኞ ጀምረን ነው አንድ ብለን የምንቆጥረው። እሁድ ግን ፀሐይ ከመጥለቋ በፊት ቢወለድ እሁድን አንድ ብለን እንቆጥራለን። ስለዚህ በማታ ከተወለደ ቀጥሎ ያለውን ቀን ነው የምንቆጥረው። ሰባተኛው ቀን ካለፈ በኋላ አቂቃ ማውጣት ይቻላል አይቻልም? ኺላፉን ዘርዝረናል። ነገር ግን 8 ዓመት፣ 7 ዓመት፣ 5 ዓመት የሆናቸው ህፃናትን አቂቃቸውን ማውጣት እንችላለን ወይ ብለው እንደዚሁ ብዙ ሰዎች ጠይቀዋል። አዎ ይቻላል። በሰባተኛው ቀን፣ በ14ኛው ቀን፣ በ21ኛው ቀን ቢሆን የተሻለ ነው። ካልተቻለና በእነዚህ ጊዜያት ካልተደረገ ህፃናት እስከሆኑ ድረስ ማንኛውም እድሜ ላይ ኢንሻአላህ ተዓላ ይደረጋል፣ አጅሩ ይገኛል። ለእነሱም አቂቃ ይሆንላቸዋል፣ ሸፋዓቸውንም ኢንሻአላህ ወላጆች ያገኛሉ። ነገር ግን አንድ ሰው እድሜው ከገፋ በኋላ ለአካለ መጠን ከደረሰ በኋላ ለራሱ አቂቃ ማውጣት ይችላል አይችልም? በዑለሞች መሃል ይሄም ኺላፍ አለበት። ቢደረግ ችግር የለውም ይላሉ ትልልቅ ዑለሞችም ጭምር። ኢብኑ ባዝ ረሒመሁላህ ተዓላ በዚህ ዙሪያ ባሕት አድርገዋል፣ ተናግረዋል። ፈሐሰኑን ብሏል፣ ጥሩ ነው ለራሱ አንድ ሰው አቂቃ ቢያደርግ። ላኪን ሌሎች ዑለሞች ነቢዩም ይሁን ሰሓቦች ትልቅ ከሆኑ በኋላ ለራሳቸው አላደረጉምና አናደርግም ይላሉ። ኢንሻአላህ ተዓላ ኢብኑ ባዝ እንዳሉት ትልቅ ሆኖ ለራሱ ቢያደርግ አንድ ሰው 20 ዓመቱ፣ 40 ዓመቱ፣ 50 ዓመቱ ሆኖ ዘመዶቹን፣ ቤተሰቦቹን፣ ጓደኞቹን ሰብስቦ አርዶ አቂቃ ነው ብሎ ቢያበላ ኢንሻአላህ ችግር የለውም ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ። ስምን በተመለከተም እንደዚሁ ስም ማውጣት ያለባት እናት ናት አባት ነው ብለው ጥያቄዎች ተነስተዋል። ብዙ ጊዜም በዚህ ዙሪያ አለመግባባት ይከሰታል። አባት እኔ ነኝ ማውጣው ይላል፣ እናት እኔ ነኝ ማውጣው ትላለች። ነዓም እዚህም ላይ ዑለሞች አስተያየቶች አሏቸው። የተወሰኑ ዑለሞች የእናት ሐቅ ነው ብለዋል። ላኪን የተሻለውና አብዛኞቹ ዑለሞች የሚሉት ስም ማውጣት የአባት ሐቅ ነው፣ አባት ነው የሚያወጣው። ሆኖም ግን የተሻለው ተመካክረው ያውጡ ነው። እናትም የሆነ ስም ካቀረበች አባትም ሌላ ስም ካቀረበ እጣ አውጥተው በእጣ ቢሆንና አሊያ ደግሞ አባት እናትን ቢያስቀድም አንቺ ነሽ የተቸገርሽው፣ አንቺ ነሽ ያረገዝሽው፣ አንቺ ነሽ የወለድሽው ብሎ እሷን ቢያስቀድም በራሱ ፈቃደኝነት ማለት ነው። እሷም ደግሞ አንተ ነህ አባት፣ አንተ ነህ የቤቱ መሪ አውጣ ብትለው የተሻለ ነው። መግባባት ካልተቻለ በእጣ ቢያደርጉት ምንም ችግር የለውም። ሐቁ ግን እንደ ፍቅህ ማለት ነው፣ እንደ ሁክም ሐቁ የአባት ነው።
የሰሓቦችን ስም በተመለከተ ከመልካም ስሞች የሰሓባ ስም ነው ወይ የሚል ጥያቄም ተነስቷል። ናም፣ የሰሓባዎች ስም ጥሩ ስሞች ውስጥ ነውና አንድ ሰው ለልጁ የሰሓባን ስም ቢያወጣ የሰሓባ ስም ስለሆነ ብቻ ቢያወጣ ምንም ችግር የለውም። ነገር ግን አንዳንድ ነቢ ሰለላሁ ዐለይሂ ወሰለም እንዲቀየሩ ያዘዙ አሊያ ደግሞ ቢቀየር ጥሩ ነው ያሉ ስሞች ያሉ ሰሓባ መሆኑ ከታወቀ ብንተወው የተሻለ ይሆናል። ያኔ ሐራም አይባልም፣ ወንጀል ነው አይደለም፣ ያኔ ወንጀል አይደለም። ነቢ ዓለይሂ ሰላቱ ወሰላም ቢቀየር ጥሩ ነው ያሉት ስም ያለው ሰሓባ ካለ ይህን ስም ብንተወው ጥሩ ነው። ወይላ ከነቢዩ ጋር ለረጅም ጊዜ አብረው የኖሩ ከነቢዩ ብዙ ሐዲስ የዘገቡ ሰሓቦችን ስም ብናወጣ ኢንሻአላህ ከመልካም ስሞች ከጥሩ ስሞች ይመደባል። ሌላው ህፃን ልጅ አቂቃ በሚደረግበት ጊዜ፣ ለህፃን አቂቃ በሚወጣበት ጊዜ የህፃኑን ፀጉር ሰውነት ደም መቀባት ይቻላል ወይ? አንዳንድ ሰዎች ያደርጋሉ ይላሉ። አይደረግም። አቂቃ ታርዶ ይበላል እንጂ ለህፃኑ አቂቃ ይደረግለታል እንጂ ደም አይቀባም። ይሄ የጃሂልያ ስርዓት ነበረ፣ የተከለከለ ነው። እንደዚሁ አንዳንድ ሰዎች ሰው ሲታመም አርደው ለታመመ ሰው ደም ያጠጣሉ፣ በደም ያጨማልቁታል። ይህ አጠቃላይ ከሽርክ ጋር የተያያዘ ነው፣ አይቻልም። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።